ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም ደግሞ በሌላ ቪዲዮ ተመልሻለሁ። የምታዩትን በጣም ቆንጆ የሆነ የድፍን ባቄላ ፍትፍት፣ በጣም ጤናማ፣ ለመስራትም ደግሞ ቀላል፣ ጊዜ የማይወስድ፣ እንዴት አድርገን እንደምንሰራ አብረን እናያለን። እንደምትወዱት ተስፋ አደርጋለሁ። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። የደወል ምልክቱን የመጀመሪያውን all የሚለውን ከተጫናችሁ አዳዲስ ቪዲዮዎች upload ሳደርግ ወደ እናንተ ይደርሳል። ቪዲዮን ደግሞ ከወደዳችሁት like ማድረግ አትርሱ። Like ስታደርጉ ሁሌም እንደምለው ሌሎች ሰዎች ጋርም ይሄ ቪዲዮ እንዲደርስ ታግዛላችሁ። ቤተሰብ ሆናችሁ ደግሞ ይህን ቻናል ለምትከታተሉ like በማድረግ መልካም አስተያየታችሁን በመስጠት አብራችሁ ይላላችሁ ከልብ አመሰግናለሁ። ወደ አሰራሩ እንሂድ። የሚያስፈልጉኝ ነገሮች በደንብ አጥቤ አዘጋጅቻለሁ። ቀይ ሽንኩርት እንደምታዩት እየከተፍኩ ነው። ከዛ ደግሞ ባሮ ሽንኩርት ያስፈልገናል። ቀይ ሽንኩርትና ባሮ ሽንኩርት አንድ ላይ ሲደባለቅ ላልጫ በጣም ነው የሚያጣፍጠው። ቆንጆ ቃና ይሰጠናል። እሱ እናደርጋለን። እዚህ ጋር ማታዩት ነጭ ሽንኩርትና ዝንጅብል የተላመ እጠቀማለሁ። ለምሰራው መጠን እንግዲህ እንዳያችሁት አንድ ራስ ሽንኩርት፣ ባሮ ሽንኩርቱንም ሙሉን አልተጠቀምኩበትም፣ ግማሹን ነው የተጠቀምኩት። ከዛ ካሮቶቹም ሶስት ትንንሽ ናቸው። መካከለኛ ካሮት የምንጠቀም ከሆነ ሁለት፣ ትልቅ ከሆነ አንድ ይበቃናል ማለት ነው። ከዛ ደግሞ ቃሪያዎች እንደዚህ መጨረሻ ላይ የምንጠቀምበት ሀለፒኖ የምንለውን አረንጓዴውን ቃሪያ፣ ትንንሾቹን ደግሞ ቀይና ቢጫ ቃሪያዎች እነሱን አዘጋጅቻለሁ። አነስ አነስ ያሉ ቲማቲሞች ደግሞ አዘጋጅቻለሁ። ሁለት ብቻ ነው የምጠቀመው። እነሱም በኋላ ላይ ፈጭቼ እጨምራቸዋለሁ ልጨምር ስል። ከዛ ደግሞ ባቄላ ያስፈልገናል። ድፍን ባቄላ አንድ ኩባያ የሚሆነ የተጠቀምኩት፣ ታች የምታዩት ሳህኑ ላይ ትንሿን፣ እሱ እንግዲህ ሲዘፈዘፍ እንደዚህ በብዛት ይሆናል። ትንሽ ናት፣ እዚህ ጋር መጠኑ ትልቅ ይሆናል ማለት ነው። ስንዘፈዝፈው ቢያንስ ከ12 እስከ 15 ሰዓት ይሆናል የኔ የቆየው፣ ግን ከ8 ሰዓት ጀምሮ ዘፍዝፈን ማቆየት እንችላለን። በጣም ቆንጆ ነው የሚሆነው እንደዛ ሲሆን መጠኑም ይጨምራል፣ ለመብሰልም ጊዜ አይፈጅብንም። ጊዜ ካለን እንደዚህ አይነት ጥራጥሬዎችን እንደ ባቄላ አይነቶቹን ዘፍዝፎ ውሃቸውን ደፍቶ በደንብ አጥቦ መጠቀሙ ቆንጆ ነው። ከበላን በኋላ እንዳይከብደንና በቀላሉ እንዲፈጭ ይረዳናል ማለት ነው። ይህንን ባቄላ እኔ ከሀበሻ store ነው ያገኘሁት። ኦንላይንም ያለ ይመስለኛል። እንደገና ደግሞ ትልልቁን fava beans በውጭ ሀገራት ላይ ያለውን እሱን መጠቀም እንችላለን። እንደምታዩት እንግዲህ ሽንኩርቶቹን፣ ባሮ ሽንኩርቱን፣ ቀይ ሽንኩርቱን ድስቴ ላይ አድርጌያለሁ። ከዛ የሚበቃኝን ያህል ዘይት እያደረግኩ ነው። ከዛ በደንብ አድርገን እናበስለዋለን ማለት ነው ሽንኩርቱን። እኔ ለዛሬ Instant Pot እየተጠቀምኩ ነው። ያው ብዙ ጊዜ እሱን ነው የምጠቀመው ነው ለፍጥነት ስለሚረዳኝ እንጂ በማንኛውም ድስት እንደዚህ አድርገን መስራት እንችላለን። ምናልባት ደቂቃው ነው ልዩነቱ አበሳሰሉ ላይ። ይሄኛው በ5 ደቂቃ ነው የሚበስለው የተዘፈዘፈ ባቄላ ስለሆነ። በድስት የምንጠቀም ከሆነ ግን ባቄላውን ለብቻው ቀቅለን አብስለን ቁሌቱን ደግሞ ለብቻ ሰርተን ከዛ አንድ ላይ አደባልቀን ከልሰን ማዋሃድ ነው ማለት ነው የሚሆነው። ሌላ ጊዜ እንደምንሰራው እንደዛ እናደርጋለን። እንደምታዩት የፈቀፈቅኩትን ካሮት አንድ ኩባያ የሚሆን ነው የወጣው። እሱን ጨምሬበታለሁ። ከዛ እሱንም አብሬ ጠበስ አደርገዋለሁ። ያው ሽንኩርቱ ይቀረዋል ገና፣ አብረው እንዲበስሉ አንድ ላይ እንደዚህ አድርገን እናበስላቸዋለን። ባቄላ እንግዲህ እንደምታውቁት ለሰውነታችን በጣም ጠቃሚ የሆኑ ከፕሮቲን ጀምሮ ብዙ ንጥረ ነገሮች አሉት እና ጤናማ የሆነ ነው። እንደዚህ በፍትፍት መልክም ሰርተን መጠቀም እንችላለን። ከዚህ በፊት የሰራሁት ቪዲዮ ነበረ። ተመሳሳይ ፍትፍት በ kidney beans ወይም ደግሞ pinto beans በምንላቸው ቦሎቄ ወይ ደግሞ አደንጓሬ፣ ትክክለኛውን እርግጠኛ ስላልሆንኩ ነው። በአማርኛ እንግዲህ ሁለት ስም ነው ያለው ይመስለኛል። እነሱን ተጠቅመን መስራት እንችላለን እና ተመሳሳይ ጣዕም ያለው ቆንጆ ፍትፍት እናገኛለን። በየመሀሉ እንግዲህ ለብ ያለ ውሃ እንደዚህ ጠብ ጠብ እያደረግን ሽንኩርታችንን ካሮቱን አንድ ላይ እናበስላለን። በመቀጠል ቅድም ያዘጋጀኋቸውን ሁለት ቲማቲሞች ፈጭቼ አምጥቻለሁ። አንድ cup የሚሆን ነው የወጣው። እሱን ሁሉንም ጨምረና እንደዚህ አድርጌ ደግሞ አብሬ አበስለዋለሁ። በጣም ቆንጆ ጣዕም ይሰጥልናል ለፍትፍቱ። ቲማቲሙን ወዲያው ልጨምር ስል የምፈጨው ቁሌቱን በኋላ ውሃ በጣም ያዘለ እንዳያደርግብን ለዛ ይረዳል እና ፈጭተን ቁጭ ስናደርገው ብዙ ውሃ ስለሚያወጣ ለዛ ነው። ከዛ እንደዚህ ያደረኩ እንግዲህ አበስለዋለሁ። በመቀጠል እርድ አዘጋጅቻለሁ። እንደገና ደግሞ ነጭ ሽንኩርትና ዝንጅብል የተፈጨ አብሮ እሱን አዘጋጅቻለሁ። ትንሽ ከደን አድርጌ ካበሰልኩት በኋላ ጨምርበታለሁ እነሱ። ነጭ ሽንኩርትና ዝንጅብሉን አንድ ሾርባ ማንኪያ የሚሆን ጨምርበታለሁ። እሱን ደግሞ አብረን ጥብስ እናደርገዋለን።
ከመጀመሪያም ጀምረን መጨመር እንችላለን። እንደዚህ ደግሞ ቃናው ቀረት እንዲልልን ከፈለግን ሌሎቹ ትንሽ በሰል ካሉ በኋላ ብንጨምረው ቆንጆ ይሆንልናል። ከዛ ግማሽ የሻይ ማንኪያ የሚሆን እርድ ጨምሬያለሁ። ወዲያው አከታትዬ ነው ከነጭ ሽንኩርትና ዝንጅብሉ ጋር የጨመርኩት። ቆየት አድርጌ የጨመርኳቸው እንግዲህ እነዚህን ገና ከድነን ስለምናበስለው ጥቅሙ እንዳይሄድብንም ለዛ ይረዳናል። ከዛ በደንብ አለቅልቄ ያዘጋጀሁትን ባቄላ ድስት ውስጥ ጨምራለሁ ማለት ነው። አንድ ላይ አደባልቀዋለሁ እና እንዲበስል ነው የምናደርገው ከዚህ በኋላ ማለት ነው። ቅድም እንደነገርኳችሁ ድስት የምንጠቀም ከሆነ ያው ለብቻው መቀቀል ይኖርብናል ማለት ነው። ባቄላውን ለብቻ፣ ከዛ በኋላ ቁሌት ውስጥ ጨምረን ነው አንድ ላይ ከልሰን የምናስተካክለው። አሁን ግን ይሄ Instant Pot ስለሆነ እዛው አንድ ላይ ቁሌቱ ላይ ነው የምናበስለው። ለአንድ ኩባያ ባቄላ የሚበቃኝ መጠን 4 ኩባያ ውሃ እያየሁ ነው የጨመርኩበት እና ጥሩ መረቅ ይሰጠናል። እንደዚህ ለፍትፍት ስለሆነ የምንፈልገው እንደዚህ ለቀቅ አድርገን ብንሰራው ጥሩ ነው። ከፈለግንም የውሃውን መጠን መቀነስ እንችላለን። ከዚህም ደግሞ ወፈር እንዲልልን ከፈለግን። ከዛ ቫልቡን እንፋሎቱ እንዳይወጣው ወደ sealing እናዞረዋለን። ራሱ seal የሚያደርግ ከሆነ ይሄ አያስፈልገንም። ከዛ pressure cook የሚለውን ወይ ደግሞ manual ወይ steam የሚለውን ተጭነን በ high pressure ለ5 ደቂቃ እንዲያበስልልን እናደርጋለን። ለተወሰኑ ደቂቃዎች pressure ኡን እስከሚያምቅ መቁጠር አይጀምርም። ከዛ ነው ደቂቃዎቹን የሚቆጥርልን። ከ5 ደቂቃ በኋላ እንግዲህ ፎጣ ጣል አድርጌ እንደዚህ እያስተነፈስኩት ነው። ከዛ እንፋሎቱ መውጣቱን አረጋግጠን እንከፍተዋለን። በምታዩት መልኩ እንግዲህ በጣም ቆንጆ ሆኖ ደርሶልናል። ቅመሞችን እንጨምራለን። ኮረሪማ፣ በሶ ብላና ጨው፣ ከዛ ቃሪያን የጨመርኩት። ምናልባት በሶ ብላ ካላገኘን ቁንዶ በርበሬ እና ጥብስ ቅጠል ብንጨምርበት ልክ እንደ ቅቅል ስለሆነ መረቁን የሰራነው እሱም በጣም ያጣፍጥልናል። ቆንጆ ነው የሚሆንልን። ባቄላውን እንዳያችሁት አልፈረሰም፣ እንዳለ ነው የሆነውና ግን በደንብ በስሏል። በጣም ቆንጆ ነው። ከዛ የሚቀሩን ነገሮች እንግዲህ ቅመሞቹ እንዲዋሃዱ ጨውም ከአንድ ሰው ጨው ጨምረን እንደዚህ አስተካክለን ለአንድ ለሶስት ለሁለት ደቂቃ እናንተከትከዋለን። ከዛ ማቀርብበት ሳህን ላይ ከስር አድርጌ ያለው መረቁን፣ ከላይ ደግሞ እንጀራዎች እንደዚህ ቆራርጬ በክብ በክብ እያደረግኩ ነው። አንድ ሳህን ላይ አድርገን ሙሉውን መፈትፈት እንችላለን። ከፈለግንም ደግሞ እንደዚህ እያደረግን ከላይ ከላይ ብናረግበትም እንጀራዎቹ የተቆራረጡ ናቸው። መረቁም ደግሞ ለቀቅ ያለ ስለሆነ ወደ ውስጥ ይገባና ያርስልናል። ቆንጆ ነው የሚሆነው። በሁለቱም መንገድ መጠቀም እንችላለን። እንደምታዩት ባቄላው እንግዲህ ጣል ጣል ብሎ በጣም ያምራል። ትልልቅ ሆኖ ሽታው ደግሞ ቅመሞቹ ከምነግራችሁ በላይ ነው። አንድ ላይ ከባቄላው ጋር ተደባልቆ ቆንጆ መዓዛ ነው ያለው። እንግዲህ እንዳያችሁት ለማዘጋጀትም በጣም ቀላል ነው። ብዙ ጊዜ አይፈጅም። ቆንጆ የምግብ አማራጭ፣ ጤናማ የሆነ ቶሎ የምናደርሰው የምግብ አይነት ነው። ብቻውን እንደዚህ መመገብ እንችላለን። እንደ አይነት ደግሞ ከሌሎች ምግቦች ጋር አንድ ላይ አቅርበን መመገብ እንችላለን። በጣም ቆንጆ ነው። እዛ ጋር ያዘጋጀኋቸው ቅድም ከትፌ ያቀረብኳቸው ቃሪያዎች አሉ። ሀለፒኖ አረንጓዴውን ቃሪያ፣ የሚያቃጥልም ቃሪያ ከፈለግን እንደሱ ማድረግ እንችላለን። ከዛ ትንንሾቹን ደግሞ ቢጫና ቀይ ቃሪያዎች እነሱን እንጨምርበታለን። እሱም ጣዕሙን ቆንጆ ያደርግልናል። ስናደርገውም ደግሞ ለአይናችን እንዲያምር አድርገን እናቀርበዋለን። በዚህ መልኩ እንግዲህ አዘጋጅቼ ጨርሻለሁ። አሁን ቃሪያዎቹን ጣል ጣል አደርግበታለሁ እንደምታዩት። ምናልባት እንደዚህ እንግዲህ የባቄላ ፍትፍት ወይ ደግሞ የ kidney beans፣ pinto beans እነሱን እንደዚህ ሰርታችሁ ማታውቁ ከሆነ ሞክሩት። በጣም በጣም ነው የሚጣፍጠው ከምነግራችሁ በላይ taste ኡ ልዩ ነው እና ለጤናም ደግሞ በጣም ተስማሚ ነው። እንደዚህ አድርገን መስራት እንችላለን ማለት ነው። እንግዲህ እንዳያችሁት የዛሬ ቪዲዮ ይሄንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ደግሞ እንደተለመደው like ሳታደርጉ አትውጡ። አስተያየታችሁን comment ላይ ንገሩኝ። ቤተሰብ ካልሆናችሁም ደግሞ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ጋብዛችኋለሁ። ስላያችሁ ስለ ጊዜያችሁ በጣም ነው የማመሰግነው። ሰላም ሁኑ።